የኒውክለር ስጋቶች በዓለም መድረክ ላይ እንደገና ብቅ ባሉበት በተደጋጋሚ ፕሬዝዳንት ቭላዲሚር ፑቲን የኔቶ ጸብ አጫሪ ድርጊት ከጊዜ ወደ ጊዜ እያየለ በመምጣቱ የኒውክለር ጦር በተጠንቀቅ እንዲቆም በየጊዜው ሲያስፈራሩ ይሰማሉ። እየጨመረ ከሚሄደው የንግግር ዘይቤ ጋር በመደበላለቅ አንድ ግዑዝ ነገር ብቻውን ይቆማል። የፕሬዝዳንቱ የአደጋ ጊዜ ቦርሳ እንዲሁም የኒኩለር እግር ኳስ በመባል ይታወቃል። በሩሲያ ደግሞ ቺጌት የሚል መጠሪያ ይዟል። በሁለቱም የሞት መልእክተኛ፣ የሞት ቦርሳ፣ ገዳይ ሻንጣ፣ ጥቁሩ ሳምሶናይት የሚሉ ስያሜዎች አሉት። ፕሬዝዳንቶች ከአንድ ግዛት ወደ ሌላ ግዛት ሲጓዙ፣ በአሳንሰር ሲወጡና ሲወርዱ፣ በመኪናም ይሁን በአየር ሲበሩ ከኋላቸው ሳምሶናይት የያዘ መለዮ ለባሽ በቅርብ ርቀት አይጠፋም። ከጠባቂያቸው በተለየ አለባበስ አብሯቸው የማይጠፋ አጃቢ አለ። ያ አጃቢ ብቸኛ ስራው ኒውክለር ለማዘዝ የሚያስችል መሳሪያ የተቀመጠበትን ቦርሳ አንጠልጥሎ መከተል ነው። ይህ ልምድ በአሜሪካና በሩሲያ የተለመደ ነው። ኒውክለር የታጠቁ ዘጠኙም ሀገራት በቦርሳቸው የኒውክለር ማዘዣ መሳሪያ ሁሉም ይዘው ይዞራሉ ማለት ግን አይደለም። ለምሳሌ ህንድ የኒውክለር የጦር መሳሪያ ማዘዣ የሚታዘዘው በፕሬዝዳንቱ ሳይሆን ለዚህ ተብሎ በተቋቋመ ልዩ ማዘዣ ቡድን ነው። ፓኪስታን ግን እንደ ሁለቱ ባላንጣና ሀያል ሀገራት አሜሪካና ሩሲያ ፕሬዝዳንቱ በሄዱበትና ባረፉበት የማይጠፋ ቦርሳ አለ። ይህ የአሜሪካው ፉትቦል፣ የሩሲያው ቺጌት ተብሎ የሚጠራው የኒውክለር የጦር መሳሪያ ማዘዣ ቦርሳ ምንነት፣ በውስጥ ምን ይዟል፣ እንዴትስ ይሰራል የሚለውን በዚህ ዝግጅት የምንቃኝ ይሆናል። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተንም አንተችም። የአሜሪካ ፕሬዝዳንቶች ከፍተኛ ወታደራዊ ዘመቻዎችን የሚመሩት Situation Room በሚባለው ወታደራዊ ክፍል ከአማካሪዎቻቸው ጋር በመሆን ነው። ከነጩ ቤተ መንግስት ውጪ ከሆኑ ግን በየትኛውም ቦታ ሁሌም ከአጠገባቸው የማይጠፋውን ፉትቦል የተሰኘውን ቦርሳ ተጠቅመው የኒኩለር ጥቃትን ያዛሉ። ፉትቦል ተንቀሳቃሽ የኒኩለር ጦር ማዘዣ መሳሪያ ማለት ነው ባጭሩ። የኒኩለር ፉትቦል ወይም እግር ኳስ የተሰኘው ቦርሳ ታሪክ የሚጀምረው ከራሱ ከአቶሚክ ቦምብ ታሪክ ነው። በጃፓን ከተማ ሂሮሺማ ላይ የተጣለው የመጀመሪያው አቶሚክ ቦምብ ራሳቸው ፕሬዝዳንት ትሩማን አዘው ነው። በሁለተኛነት የተጣለው ግን ትሩማን አላዘዙም ነበር። ይህም የመጀመሪያውን ፕሬዝዳንቱ አዘውና ፈቅደው ስለተጣለ ሁለተኛውን ይፈቅዳሉ በሚል ነበር ፈቃዳቸውን ሳይጠይቁ በናጋሳኪ ከተማ አቶሚክ ቦምቡን ያወረዱት። ከዛ በኋላ ለሚጣለው አቶሚክ የፕሬዝዳንቶች ይሁንታ ማግኘት አለበት በሚል የኒኩለር ማዘዣ መሳሪያውን በፕሬዝዳንቶች ቀጥተኛ የተረጋገጠ ውሳኔ እንዲፈጸም ተወሰነ። እስከ 1960 ድረስ በርካታ የአሜሪካ ወታደራዊ ቅርንጫፎች ለኒኩለር ጦርነት የራሳቸው የግል እቅድ ነበራቸው። ይህ ማለት የምድር ሰራዊት፣ የባህር ኃይል እና የአየር ኃይል አለቆች እያንዳንዳቸው በልዩ ሁኔታ በተዘጋጀ የኒኩለር ጦር መሳሪያ ላይ የማዘዝ ስልጣን ነበራቸው። በራሳቸው ፍቃድ ለማዘዝ የሚረዱ ዝርዝር መተግበሪያዎችንና የሚመቱ ኢላማዎችን ጨምሮ የማዘዝ ስልጣን ነበራቸው። ከ December 1960 ጀምሮ ለመጀመሪያ ጊዜ SIOP የአሜሪካን የኒኩለር ጦር መሳሪያ ቁጥጥር ለወታደራዊ ተቋም ሳይሆን ለፕሬዝዳንቱ ተሰጠ። ይህ በአግኘውና ኮተር የተነደፈው አዲስ የመቆለፊያ መሳሪያ Permissive Action Link ወይም OPALN ተብሎ የሚጠራው የዚህ አዲስ ስርዓት ዋና አካል ሆኗል። እግር ኳሱ የኒኩለር ጦር መሳሪያዎችን የማምጠቅ ትዕዛዝና እነሱን በአካል የማስታጠቅ ፍቃድ ከፕሬዝዳንቱ ብቻ ይመጣል። ፕሬዝዳንቱ እግር ኳሱን ያገኘው በዚህ መንገድ ነው ሲል የእቅዱ ነዳፊ አግነው ጽፏል። ቺጌት በሩሲያ የኒኩለር ጦር መሳሪያ ቁልፍ የመጫን ኃላፊነት ለፕሬዝዳንቱ ይሰጣል። በማንኛውም ሰዓት በየትኛውም ቦታ ከፕሬዝዳንት ፑቲን ጎን የማትለይ አነስ ያለች ቺጌት የተሰኘች ሳምሶናይት ሁሌም አለች። የሩሲያ ሕገ መንግስት ፕሬዝዳንቱ የሩሲያ የጦር አዛዥ እንደሆነ ይደነግጋል። ይህን ኃላፊነት በአንዳች ምክንያት መወጣት ባይችል ጠቅላይ ሚኒስትሩ ተክቶ ይሰራል ይላል። ነገር ግን ጠቅላይ ሚኒስትሩ ቺጌትን አያዝም። በ1996 ፕሬዝዳንት ቦሪስ የልሲን የልብ ቀዶ ጥገና ለማድረግ ሆስፒታል ሲገቡ የተኳቸው የወቅቱ ጠቅላይ ሚኒስትር ትንሿ ሳምሶናይት አብራ ትሰጣቸው አትሰጣቸው ግልጽ አልነበረም። ይህች ሳምሶናይት የኒኩለር ጦር መሳሪያ እንዲተኮስ የሚያዘው የፕሬዝዳንቱ ጥብቅና ሚስጥራዊ መልእክት ለወታደራዊ ጠቅላይ ማዘዣው የሚተላለፍባት የሞት መልእክተኛ ናት። ስትታይ እንደ ማንኛውም ቦርሳ ብትመስልም በውስጧ ቀጣይ የዓለማችንን ዕጣ ፋንታ የሚወስን፣ አንድ አህጉርን እምሽክ አድርጋ ማጥፋት የምትችል የኒኩለር ጦር መሳሪያ መቆጣጠርና ማዘዝ የምትችል እጅግ አደገኛ ሳምሶናይት ናት። የሩሲያው የጦር ማዘዣ ከፕሬዝዳንት ፑቲን ተኩስ የሚል ትዕዛዝ በቺጌት እንደደረሰው የኒኩለር ጦር መሳሪያ ለሚተኩሰው ምድብተኛ ምስጢራዊ መግባቢያ ኮድ አብሮ የሚያስተላልፍበት ሁለት መንገድ አለው። የመጀመሪያው የኒኩለር ጦር መሳሪያው ወደ ተጠመደበት ምድብ ለሚገኘው አዛዥ ተኩስ የሚለውን ትዕዛዝ አረጋግጦ የሚያስፈጽምበት ሲሆን፣ ሁለተኛው ደግሞ የመገናኛ መስመሮች ድንገት ባይሰሩ ይህ በመጠባበቂያነት የሚያገለግለው የመገናኛ ዘዴን በመጠቀም በየትኛውም የሀገሪቱ ክፍል የሚገኝን የኒኩለር ጦር መሳሪያ በማዕከል ሆኖ ማስተኮስ ይችላል። ፉትቦል ለመጀመሪያ ጊዜ የወጣው በኩባ ሚሳኤል ቀውስ በጆን ኤፍ ኬኔዲ ዘመን እንደሆነ ይነገራል። በዚህ ላለፉት 40 ዓመታት ፉትቦል ከፕሬዝዳንቶች ስር የማይጠፋ መሳሪያ ሆነ። ለመጀመሪያ ጊዜ ስለ ቦርሳው መረጃ ያወጣው የቀድሞ የዋይት ሃውስ ወታደራዊ ዳይሬክተር ቢል ጉሌ ነው። ፉትቦል የተሰኘው ቦርሳ ክብደቱ 20 ኪሎ ግራም ሲመዝን የመገናኛ አንቴና በውስጡ አራት ሁነኛ ነገሮችን ይዟል። የመጀመሪያው ጥቁሩ መጽሐፍ ይባላል። ይህ መጽሐፍ በጥቁርና በቀይ የተተየቡ 75 ገጾችን ይዟል። ይህ ምስጢራዊ የሰነዶች ስብስብ የኒኩለር ጦርነት ኦፕሬሽን እቅድ፣ ፕሬዝዳንቱ እርምጃ እንዲወስዱ የሚያዝ ትዕዛዝ ለዋና አዛዥ የኒኩለር ማስጀመሪያ አማራጮችን ይሰጣል። ይህም የትኛዎቹ ኢላማዎችን ለመምታት የትኞቹን የመከላከያ ስርዓቶችን መጠቀም እንዳለባቸውና በምን ያህል መጠንና ጊዜ እርምጃውን መፈጸም እንዳለባቸው ያስረዳል። ጥቁር መጽሐፍ የተባለው ብዙ ሞትን የሚያካትት ሀተታ ስለያዘ ነው ይላሉ። ሁለተኛው በጥብቅ ሚስጥር የሚጠበቁ ቦታዎችን የሰነደ መጽሐፍ ነው። ይህም ከመጀመሪያው ጋር ተቀራራቢ ገጽ ያለው ሲሆን እንደ ኒውክለር ያሉ ጥቃት ቢከሰት ፕሬዝዳንቱ የት መጠለል እንዳለበት የሚጠቁም ጥብቅ መረጃን ሰንዷል። ሶስተኛው የአደጋ ጊዜ መልእክት ማሰራጫውን አጠቃቀም የሚያብራራ የማኔላ ማህደር የሚባል ጥራዝ ነው። አራተኛው የማረጋገጫ ሚስጥር የያዘ ካርድ ወይም ብስኩት የተባለ credit card መሳይ ነው። ይህ የቦርሳው ይዘት ከ40 ዓመት በፊት የነበረ መረጃ ሲሆን አሁን ላይ በእርግጠኝነት ውስጡ ያሉ እነዚህ ዝባዝንኬ ገጾች ፉትቦል ቦርሳን ከ40 ዓመት በፊት ለረጅም ጊዜ በማንጠልጠል ሙያተኛ ሆኖ የሰራው የዋይት ሃውስ ወታደራዊ ጽሕፈት ቤት የቀድሞ ዳይሬክተር ቢል ጉሌይ። የጦር ኃይሎች ጠቅላይ አዛዥ የሆነው ፕሬዝዳንት የኒኩለር የጦር ማዘዣ መሳሪያን ለመጠቀም ከወሰነ ፉትቦል ይዞ እንደ ጥላ የሚከተለው አጃቢው ወታደር ወደ ጠቅላይ ኢታማዦር መልእክት ያስተላልፋል። በማስቀጠል ፕሬዝዳንቱ ከኢታማዦር እና ከመከላከያ ሚኒስትሩ ጋር በመሆን የጥቃት ኢላማዎችን ይለያል። ከዛም እንደ አስፈላጊነቱ መጠን ታይቶ ይተኮሳል። ሚሳኤሉ ከመተኮሱ በፊት ፕሬዝዳንቱ ብስኩት በመባል የሚታወቀውን የፕላስቲክ ካርድ እንደ ይለፍ በመጠቀም ይነጋገራል። መከላከያ ሚኒስትሩ በእርግጥ መልእክቱ ከፕሬዝዳንቱ መተላለፉን ካረጋገጠ በኋላ በተዋረድ ለመጨረሻ ማረጋገጫ ለምድብ ተኳሽ ትዕዛዝ ይሰጣል። ሆኖም እያንዳንዱ ውሳኔ በጥልቅ ይመረመራል፣ ይረጋገጣል። ፕሬዝዳንቱ የጦርነት ሕግ ተላልፎ ትዕዛዝ የሚሰጥ ከሆነ ኤታማዦር ሹሙና መከላከያ ሚኒስትሩ ያለመቀበል መብት አላቸው። ምክንያቱም ፕሬዝዳንቱ በወቅቱ ያላቸው የአእምሮ ጤንነትና የብስጭት ስሜት መጠናት ስላለበት። በአጠቃላይ ሶስት የኒኩለር ፉትቦል ሲኖር ሁለቱ ፕሬዝዳንቱና ምክትል ፕሬዝዳንቱ እጅ ሲገኝ፣ ሶስተኛው በቋሚነት በዋይት ሃውስ ቤተ መንግስት ይቀመጣል። ፕሬዝዳንቱ በተለያየ ምክንያት ኃላፊነቱን መወጣት ካልቻለ ምክትሉን ይተካል። ይህ አሰራር የተጀመረው በፕሬዝዳንት ጂሚ ካርተር ጊዜ ነበር። ምንጊዜም ቢሆን የፉትቦል ሚስጥራዊ ካርድ ከአንዱ ወደ ሌላው የሚተላለፈው በቂ ገለጻ ከተሰጠ በኋላ ነው። ተሰናባቹ ለተተኪው በዋይት ሃውስ ተቀብሎ ሲወጣ ፉትቦሉን ያስረክባል። አዲሱ ፕሬዝዳንት ቃለ መሐላ ከፈጸመ በኋላ የፉትቦሉን ብስኩት ካርድ በኪሱ ይይዛል። በአሜሪካ ታሪክ ባልተለመደ ሁኔታ ትራምፕ የተሸነፈበትን ውጤት አልቀበልም ካለ በኋላ ጆ ባይደንን አልቀበልም ከማለቱ ባሻገር በበዓለ ሲመቱ ላይ አልገኝም አለ። ፉትቦሉንም ሳያስረክብ ወደ ፍሎሪዳ አቀና። በዚህም የፉትቦል ጠባቂውና አንጋቹ ተጠርቶ እንዲያስረክብ ተደረገ። የፕሬዝዳንቱ ትዕዛዝ የሚረጋገጥበት ብስኩት የሚባለው የፕላስቲክ ካርድ መቼም ቢሆን ከፕሬዝዳንቱ ኪስ አይወጣም። በ1981 ሬጋን ላይ የግድያ ሙከራ ተደርጎ ሐኪሞች ሕይወታቸውን ለመታደግ እንዲረዳቸው ልብሳቸውን በመቀስ ቀደው እርዳታ አደረጉላቸው። የፕሬዝዳንቱ ጉዳት ለከፋ እንደማይሰጥ ካረጋገጡ በኋላ ወደ ቀድሞ ሁኔታቸው ሲመለሱ ብስኩቱ ቢፈለግ ይታጣል። ሁሉም ይደናገጡና በየፊናው ለፍለጋ ይሰማራሉ። ከብዙ ፍለጋ በኋላ ባልተገመተው የፕሬዝዳንቱ ጫማ ውስጥ ተወሽቆ ይገኛል። ለካ ሬገን ብስኩቱን ሲያስቀምጡ የቆዩት ከካልሲያቸው ውስጥ ኖሯል እየተባለ ተቀለደ። እንዲሁ ክሊንተን ለ4 ወር ያህል ተሰውሮባቸው በመጨረሻ ተገኝቷል። ጂሚ ካርተር ደግሞ ከጃኬታቸው ጋር አብሮ በደረቅ እጥበት በመታጠቡ ካርዱ ከጥቅም ውጭ ሆኗል። የአሜሪካው እግር ኳስ እንደሚባለው የሩሲያው ቺጌት በመባል ስያሜውን ያገኘችው ኮከስ ከሚገኘው ከቺጌት ተራራ የወረሰችው የኒኩለር ጦር መሳሪያ ማዘዣ ወይም የሞት መልእክተኛ ሳምሶናይት ቦርሳ ትባላለች። በ1980ዎቹ በሶቪየት ዩኒየን በዩሪ ቭላዲሚሮቪች አመራር ጊዜ ሐሳቧ የተጸነሰችው ይህች ቺጌት ለመጀመሪያ ጊዜ ወደ ስራ የገባችው በሚካኤል ጎርባቾቭ ጊዜ እንደነበር ይነገራል። በደንብ ግን መጠቀም የጀመሩት በመጀመሪያው የሩሲያ ፌዴሬሽን ፕሬዝዳንት ሆነው ባገለገሉት ቦሪስ የልሲን የስልጣን ዘመን እንደሆነ ሰፍሯል። የሩሲያው ቺጌት ወይም የሞት መልእክተኛ የራሷ የሆነ ምስጢራዊ ቁልፍ ያላት ሲሆን ሩሲያ ያላትን የኒኩለር ጦር መሳሪያ ኃይልም በዚቹ ሳምሶናይት ቁጥጥር ስር ነው። በታጠቀው የደህንነት ኃላፊው አማካኝነት ፕሬዝዳንት ፑቲን ባሉበት ሁሉ የምትታየው ይህች ጥቁር ቦርሳ ሀብካዝ ከተባለ የመገናኛ ዘዴ ጋር የተገናኙ ሲሆን ኒኩለር እንጠቀመው አንጠቀመው ውሳኔ በማስተላለፍ ኒኩለር ወደሚተኩሰው አካል መልእክት አስተላላፊ ነው። ቺጌት በአንድ ቁልፍ በቀጥታ ኒኩለር የምታስተኩስ ሳይሆን ፍቃድ መስጫ ቁልፍን በውስጧ ስለያዘች የመጨረሻ መልእክት ልክ የመከላከያ ሚኒስትሩ ጋር እንደደረሰ በስሩ ለሚገኙ ምድብተኞች አማካኝነት የመጨረሻ ተኩስ ይከናወናል። ፕሬዚዳንት ፑቲን ስለፈለጉ ብቻ የኒኩለር የጦር መሳሪያ ያስተኩሳሉ ማለት አይደለም። የመከላከያ ሚኒስትሩና ኤታማዦር ሹሙ መወሰን አለባቸው። ስለዚህ ፑቲን ምስጢራዊ ኮዱን ባሉበት ሆነው ካስገቡ በኋላ ይተኮስ ሲባል ከባህር ኃይል፣ ከአየር አሊያም ከሰርጓጅ መርከብ ላይ ኒኩለር ተሸካሚው ሚሳኤል ይለቀቃል። ለዚህ ደግሞ የግድ ፕሬዝዳንት ፑቲን ምስጢራዊ ኮዱን ማስገባት አለባቸው። ምናልባት የመከላከያ ሚኒስትሩም ሆነ ኤታማዦር ሹሙም በሆነ አጋጣሚ የማይችሉ ቢሆን ፕሬዝዳንት ፑቲን የመወሰን ልዩ ድንጋጌ አላቸው።
ለዚህም ነው ፑቲን በሄዱበት ቦታ ባሉበት ስፍራ ሁሉ ጥቁሯ ቦርሳ ቺጌት ከአጠገባቸው የማትለየው። አበቃን። ሰላም።